ምዕራፍ 21 ከቁጥር 1 እስከ 17 ያለው ሲሆን ቁጥር 9 ላይ ወሕዝብሂ እለ ይመርሑ ወእለሂ ይተልዉ ይጸርሑ ወይብሉ ሆሳዕና ለወልደ ዳዊት ሆሳዕና በአርያም የሚል ቃል አለ። በፊትም ሕዝቡ የሚከተሉትም የሚቀድሙትም ሕዝብ ሆሳዕና መባል ለዳዊት ልጅ ይገባል፣ ሆሳዕና በአርያም እያሉ ይጮሃሉ፣ እያሉ ያመሰግናሉ የሚል ቃል ቁጥር 9 ላይ ተጽፎ እናነባለን። በፊትም በኋላም የሚከተሉት፣ ከፊትም ያሉት ሕዝብ ከኋላም ያሉት ሕዝብ በአንድ ድምፅ ሆነው ዘንባባ ተሸክመው ሆሳዕና ለወልደ ዳዊት ማለት መድኃኒት መባል፣ መድኃኒትነት፣ መድኃኒት መሆን ለዳዊት ልጅ ይገባል። ሆሳዕና በአርያም፣ በአርያም ማለት በሰማይ ያለ መድኃኒት እያሉ መድኃኒትነቱን በእልልታ በዝማሬ ያመሰገኑበት ድንቅ የእልልታ የዝማሬ ዕለት ነውና በድጋሜ እንኳን አደረሰን፣ እንኳን አደረሳችሁ።
አሜን። እንኳን አደረሰን።
ሆሳዕና መድኃኒት። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ስታነቡ እንዲህ ይላል። ወቀሪቦ ኢየሩሳሌም በጽሐ ቤተ ፋጌ እንተ ገቦ ደብረ ዘይት። ኢየሩሳሌም ቀርቦ ሳለ ደብረ ዘይት አቅራቢያ ወደምትገኘው ቤተ ፋጌ፣ ኢየሩሳሌም ስር አካባቢ፣ ማነው ደብረ ዘይት አካባቢ ያለች ናች ቤተ ፋጌ የምትባለው። በዚያ ደርሶ ሳለ ወሶቤሃ ፈነወ ክልኤተ እምአርዳኢሁ፣ ያን ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህ ብሎ ለሰደዳቸው፣ ወይቤሎሙ ሑሩ ሀገረ ዘቅድሜክሙ፣ ከፊት ወዳለች ሀገር ሂዱ፣ ሂዱና አህያ ከውርንጭላዋ ጋር ታገኛላችሁ። ወትረክቡ እባለ እድግተ እስርተ ምስለ እባላ፣ አህያይቱ ታስራ ከውርንጭላዋ ጋር ታገኛላችሁ። ፍትሕዎን ወአምጽእዎን ሊተ፣ ፈትታችሁ አምጡልኝ። ለምን የሚል ሰው ካለ ጌታው ይፈልጋቸዋል፣ ለጌታ ያስፈልጉታል በሉ አላቸው። ደቀ መዛሙርቱ ሂደው ያላቸውን አደረጉ። ያላቸውን ነገር ይዘው መጡ። የሚገርመው ደቀ መዛሙርቱ አህያዎቹን ፈትተው ሲመጡ ምን አለበት፣ ምን ችግር አለው? እኛ በእግራችን ከምንሄድ በአህዮቹ ላይ ሆነን መሄድ እንኳን እንችላለን ብለው አህዮቹ ላይ አልወጡም። ፈትተው እንዲያመጡ እንጂ አህዮቹ ላይ እንዲሆኑ አልታዘዙምና ነው። አህዮቹን ፈትተው አመጡ። በአህዮች ላይ ሆነ በሁለቱም ላይ ሊቃውንተ ቤተ ክርስቲያን በትርጉማን እንዳስቀመጡ 16 ምዕራፍ ነው እስከ ኢየሩሳሌም ያለው፣ 14ቱን በእግሩ ይዞ ሁለቱን ምዕራፍ በአህያይቱ በእናቱ ከሄደ በኋላ ቤተ መቅደሱን ደግሞ በውርንጭላ እንደዞረ፣ በሁለት ጊዜ እንደዞረ በትርጉማን ያስተምራሉ። የትምህርታችን ዋና አስኳል ሆሳዕና መድኃኒት። ይህ ጠቅላላ ታሪኩ ነው። በዚያ ሁኔታ ውስጥ ነው በቤተ መቅደሱ እየዞረ በአህያይቱ ላይ ሆኖ እያለ፣ በአህያውና በውርንጭላይቱ ላይ ሆኖ አምላካችን መድኃኒታችን ኢየሱስ ክርስቶስ ሳለ ከፊትም ከኋላም ያሉት ሕዝቦች ልብሳቸውን ሳይቀር እየጎዘጎዙ ዘንባባ ተሸክመው ሆሳዕና በአርያም እያሉ አመሰገኑ ይላል። ሶስት የዛፍ ቅጠሎች ነው ይዘው ያመሰገኑ። የዘንባባ ዝንጣፊ፣ የተምር ዛፍ ዝንጣፊ፣ የዘይት ዛፍ ዝንጣፊ ይዘው ነው ያመሰገኑ። የዘንባባ ዛፍ ዝንጣፊ፣ ዘንባባ ይህ ሰንፔር ዛሬ እኛ እየተጠቀምነው ያለነው ነው ዘንባባ። ወገኖቼ፣ የእኛ ቤተ ክርስቲያን ከሌሎቹ ብዙ ነገሮች ልዩ ያደርጓታል። አንዱ ግን ልዩ ከሚያደርጓት ነገር መካከል ምንድን ነው ስንል ወንጌልን በተግባር ታሳየናለች። ለዚህ ነው ልበ አምላክ ዳዊት በመዝሙር 65 ቁጥር 5 ላይ እንዲህ ይላል፣ ንዑ ትርአዩ ግብሮ ለእግዚአብሔር፣ የእግዚአብሔርን ስራ ታዩ ዘንድ ኑ አለ። በሌሎቹ የሚነገር ወንጌል አለ፣ በሌሎቹ የሚነበብ ወንጌል አለ። በእኛ ቤተ ክርስቲያን ግን የሚነበብ ብቻ ሳይሆን የሚታይ ወንጌል ጭምር አለ። በእኛ ቤተ ክርስቲያን የሚሰበክ ወንጌል ብቻ ሳይሆን የሚታይ ወንጌል አለ። ዘንባባው የሚታይ ወንጌል ነው። ሕዝቦቹ እስራኤላውያን የዘንባባ ዝንጣፊ ይዘው አመሰገኑ። ሆሳዕና አንተ መድኃኒታችን ነህ እያሉ ኢየሱስ ክርስቶስን አመሰገኑ። የዘንባባ ዝንጣፊ ይዘው። የዘንባባ ዝንጣፊ ወገኖቼ የደስታ ምልክት ነው። አባታችን አብርሃም ይስሐቅን በወለደ ጊዜ ደስ ብሎት የዘንባባ ዝንጣፊ ይዞ እግዚአብሔርን አመስግኗል። አንተም የደስታችን ምንጭ የደስታችን መገኛ ነህ ሲሉ ዘንባባ ይዘው አመሰገኑ። ዛሬም እኛ ክርስቲያኖች አንተ እግዚአብሔር ሆሳዕና በአርያም ኢየሱስ ክርስቶስ የደስታችን ምንጭ፣ ሀገራችንን ወደ ደስታ የምትቀይርልን፣ ታሪካችንን የምትለውጥልን፣ ነገራችንን የምትገለብጥልን አንተ ነህ ስንል ዘንባባ ይዘን እናመሰግነዋለን። ለዚህ ነው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 4 ላይ እንዲህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ አለ። ምዕመናን እንኳን ደስ አለን፣ እንኳን ደስ አላችሁ። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ አለ። ዘንባባ የደስታ ምልክት ነው። የደስታ ምልክት ነው። የደስታችን ምንጭ አንተ ነህ ስንል ነው ዛሬ ዘንባባ ይዘን ኢየሱስ ክርስቶስን የምናመሰግነው። ሌላው ዘንባባ የነፃነት ምልክት ነው። ዘንባባ የምን ምልክት ነው? የነፃነት ምልክት ነው። የነፃነታችን አርማ፣ ከባርነት ያወጣን መድኃኔዓለም የሁላችን ጌታ፣ የነገሥታት ንጉሥ፣ የጌቶች ጌታ፣ የሁላችን ወዳጅ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለዚህ ነው በገላትያ መልእክቱ ቅዱስ ጳውሎስ ምዕራፍ 5 ቁጥር 1 ላይ ስታነቡ እንዲህ አለ፣ በነፃነት ልንኖር ክርስቶስ ነፃ ወጣን አለ። ነፃ ያወጣን መድኃኔዓለም ስሙ የተመሰገነ ይሁን።
አሜን።
አመስግኑት ይህን የክብር ጌታ። በነፃነት ልንኖር። ልብ በሉ፣ ዘንባባ የነፃነት ምልክት ነው ብያችኋለሁ። ቅዱስ ጳውሎስ በነፃነት ልንኖር ክርስቶስ አለ ነፃ ወጣን። ሁላችንም የአዳም ልጆች ከዲያብሎስ ባርነት ነፃ ያወጣን እሱ ማን ነው? መድኃኔዓለም ነው። ስሙ የተመሰገነ ይሁን። ዘንባባ አንዱ እሱ ነው፣ የነፃነት ምልክት ነው። ክርስቶስም ነፃ አውጥቶናል። ሁለተኛው ዘንባባ ምንድን ነው ስንል የዘንባባ ምልክት፣ ዘንባባ በጣም የሚገርማችሁ ብዙ ነገሮች ከሌሎቹ ልዩ የሚያደርጉ ብዙ ነገሮች አሉ። ሌላኛው የዘንባባ ምስጢር ምንድን ነው ስንል ዘንባባ ከደረቀ በኋላ እንደገና ልምላሜ ያገኛል። ልምላሜ። በተመሳሳይ የሰው ልጆች ሁሉ ሕይወታችን ደርቆ ነበር። ያንን የደረቀ ታሪካችን፣ ያንን የደረቀ ማንነታችን ወደ ልምላሜ የቀየረልን እሱ ማን ነው? መድኃኔዓለም ነው። ስሙ የተመሰገነ ይሁን። ታሪካችንን የቀየረልን፣ ነገራችንን ሁሉ የገለበጠልን፣ ከሐዘን ወደ ደስታ እንድንመለስ ያደረገን። ወገኖች አስባችሁታል? ከእኔና ከእናንተ መካከል መድኃኔዓለም አቧራውን ያላራገፈለት ማን ነው? መድኃኔዓለም ያላነሳው ማን ነው? መድኃኔዓለም ቁስሉን ያልፈወሰለት ማን ነው? ዛሬ እንዲህ በክብር ነጭ ለብሰን እንድንቆም ያደረገን ስሙ የተመሰገነ ይሁን። ለስም አጠራሩ ክብርና ምስጋና ይግባው፣ ኢየሱስ ክርስቶስ ነው። ስለዚህ ሕይወታችንን ያለመለመልን እሱ ስለሆነ ከፍ አድርገን እናመሰግነዋለን። ለማሳጠር እሞክራለሁ። ሁለተኛ የተምር ዛፍ ዝንጣፊ ይዘው እስራኤላውያን አመሰገኑት። ፍሬው በጣም ጣፋጭ ነው። አንተ የመረረ ሕይወታችንን ጣፋጭ የምታደርግልን አንተ ነህ ሲሉ የተምር ዛፍ ዝንጣፊ ይዘው ኢየሱስ ክርስቶስን አመሰገኑ። እያንዳንዳችን ሕይወት የመረረ ሕይወታችንን፣ የመረራችንን፣ ተስፋ የቆረጥንበት ትዳራችንን ጣፋጭ ያደረገልን መድኃኔዓለም ነው። ስሙ የተመሰገነ ይሁን። ዛሬ ከፍ አድርገን ይህን ጌታ እናመሰግነዋለን። ሌላው ተምር፣ ሁለተኛው፣ ሶስተኛው ዛፍ ዘይት ነው። የዘይት ዛፍ ዝንጣፊ፣ ዘይት ማለት ወይራ ነው። ሁላችሁ እንደምታውቁት ወይራ ከሌሎቹ ዛፎች ሁሉ በጣም ጽኑ ነው። አንተ ጽኑ አምላክ ነህ ሲሉ የዘይት ማለት የወይራ ዛፍ ዝንጣፊ ይዘው አመሰገኑ። አንተ በባሕርይ ጽኑ ነህ ሲሉ፣ ሌላው የወይራ ዛፍ ዝንጣፊ የሰላም ምልክት ነው። አንተ የሰላማችን አርማ ነህ፣ አንተ ሰላማችን ነህ ሲሉ የዘይት ማለት የወይራ ዛፍ ዝንጣፊ ይዘው እስራኤላውያን አመሰገኑ። የሰላማችን ራስ፣ የሰላማችን ምንጭ፣ የሰላማችን መገኛ ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እንዲህ ተብሎ ነው በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የተመዘገበው፣ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል እግዚአብሔር ቃል። እርሱ የሁላችንም የሰላማችን ምንጭ መድኃኔ ዓለም ኢየሱስ ክርስቶስ ነው። ለስም አጠራሩ ክብርና ምስጋና ይግባው። የሰላማችን ምንጭ ነው እርሱ። የሰላማችን መገኛ ነው እርሱ። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እንዲህ አለ፣ ሰላምየ አሐድግ ለክሙ፣ ሰላምየ አሐድግ ለክሙ ወሰላመ ዚአየ እሁበክሙ። ሰላሜን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። ደግሞ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም አለ። እውነት ነው። ሰዎች የሚሰጡን ሰላም ወገኖች የሚያልቅ ሰላም ነው። ዛሬ ሰላም ከሰጡን ነገ ሰላም ይነፍጉናል። ዛሬ ሰላም ካሉ ነገ ዘግተው ሊያልፉ ይችላሉ። እርሱ ግን የሚሰጠን ዘላለማዊ ሰላም ነው። ወረት የሌለበት ሰላም ነው። ወረት የሌለበት ፍቅር ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም። ስለዚህ ዛሬ የሰላማችን ራስ፣ የሰላማችን ምንጭ፣ የሰላማችን መገኛ አንተ ነህ ስንል ዘንባባ ይዘን እርሱን እናመሰግናለን። በድጋሚ እንኳን አደረሰን፣ እንኳን አደረሳችሁ፣ እንኳን ደስ አላችሁ የተዋሕዶ ልጆች። ሆሳዕና ሆሳዕና። ሌላው የወይራ ዛፍ ዝንጣፊ፣ ሌላው የወይራ ዛፍ የሰላም ምልክት ነው ብያችኋለሁ። የሰላም አርማ ነው ብያችኋለሁ። ሌላው ሁለተኛው ደግሞ ይህ ዛፍ ጽኑ ነው ብያችኋለሁ። ሶስተኛው ሁላችሁ ከወይራ ዛፍ ፍሬ ዘይት ይወጣል። ዘይት ለመብራት የሚሆን ዘይት። ስለዚህ አንተ ጨለማ ሕይወታችንን ብሩህ ያደረግክልን አንተ ነህ ስንል ያን እርሱን እናመሰግናለን። ይህ እያንዳንዳችን ሕይወት በጣም ድቅድቅ ጨለማ ነበር ወገኖቼ። ከጨለማ ያወጣን የጨለማውን መጋረጃ የቀደደልን እርሱ መድኃኔዓለም ኢየሱስ ክርስቶስ ነው። ዛሬ ከጨለማ ያወጣኸኝ፣ ከሚያስፈራው ድቅድቅ ጨለማ ወደሚደነቅ ብርሃን ያሸጋገርከኝ አንተ ነህ ስንል ዘንባባ ይዘን፣ የወይራ ዝንጣፊ ይዘን፣ ሌሎችንም ነገሮች ይዘን እርሱን እናከብረዋለን፣ እናመሰግነዋለን። እውነት ነው፣ እሱ ብርሃናችን ነው። ማነው ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ብርሃነ ዘበአማን ዘያበርህ ለኩሉ ሰብእ አለ። ለሰው ሁሉ የሚያበራው እውነተኛው ብርሃን ኢየሱስ ክርስቶስ ነው አለ። እውነተኛው ብርሃን የዚህ ዓለም ብርሃን አይታችሁ ከሆነ ጠፈር ዘፈር ይከለክለዋል፣ መዓልትና ሌሊት ይፈራረቅበታል። ይህ ሁሉ የሌለበት ዘላለማዊ ብርሃን፣ እውነተኛው ብርሃን እርሱ ኢየሱስ ክርስቶስ ነው። የሁላችንን ጨለማ ገፎ ብርሃን ያሳየን እርሱ ነውና ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስን አነ ውእቱ ብርሃኑ አለ። እኔ የዓለም ብርሃን እኔ ነኝ ብሎ እንደተናገረው የእያንዳንዳችን ብርሃን እርሱ ነው። እንግዲህ ታሪኩ ይህ ሆኖ ሳለ በዚህ ሁሉ ፊት ጌታቸውን በአህያና በአህያይቱ ላይ የነበረውን ጌታ ይህን የትሕትና አምላክ ሰዎች እያመሰገኑ እያለ ስታነቡ በቀጣይ ቀጥላችሁ ስታነቡ እኒህ ጸሐፍት እና ፈሪሳውያን ሌሎችም መሰል ቡድኖች ማጉረምረም ጀመሩ። እንዲህ አሉ፣ ሕፃናት የሚሉትን አትሰማምን? አሉ። እሱም ዳዊት የተናገረውን ጥቅስ ጠቅሶ መልስ ሰጣቸው። እምአፈ ደቂቅ ለሕፃናት አስተዳሎከ ስብሐተ፣ ከሕፃናት አንደበት ምስጋና አዘጋጀህ ተብሎ የተጻፈውን አላነበባችሁምን? አላቸው። አላነበባችሁም አላቸው። በጣም ይገርማል እኮ። በተለይ ሉቃስ እንደውም የሉቃስ ወንጌል ምዕራፍ 19 ስታነቡ እነርሱ ዝም ቢሉ አላቸው፣ ካህናቱ ዝም አሰኙልን፣ ረበሸን ድምፃቸው አሉ። ኢየሩሳሌም የሚመጣ የወጣው ሕዝቡ ከፊትም ከኋላም ነው። ግማሹ ልብሱን ያነጥፋል፣ ግማሹ ዘንባባውን ያነጥፋል።